የዩኒቨርሲቲው ምክትል ፕሬዚዳንትና የአስተዳደር ሰራተኞችና ተማሪዎች አገልግሎት ተወካይ ዶክተር ሳሙኤል ጅሎ እንዳሉት፣ ዩኒቨርሲቲው ዘንድሮ 6000 አዲስ ገቢ ተማሪዎችን ለመቀበል ቅድመ ዝግጅቱን አጠናቋል። የተማሪዎች ምዝገባ አስቀድሞ በድረገጽ ማጠናቀቁን ገልጸው ዛሬና ነገ ተማሪዎቹ ወደ ግቢ እንደሚገቡ ገልጸዋል። ተማሪዎቹ ወደ ሐዋሳ ሲመጡ በጎ ፈቃደኛ ተማሪዎች በከተማው በሚገኙ ሁለት መናኸሪያዎች እንዲቀበሏቸው መደረጉን ተናግረዋል።
ዘንድሮ ተማሪዎችን ለመቀበል ከግቢ ውስጥ ብቻ ሳይሆን ዝግጅት ያደረግነው ከግቢ ውጭ ከከተማ አስተዳደሩና ከተማ አስተዳደር የደህንነትና ጥበቃ አካላት ጋር እኛ ጋም ያለውን ሰው አሰማርተን ከተማ ተማሪዎችን እስከ መናኸሪያዎቹ ድረስ፣ ሁለት መናኸሪያዎች ያሉን እዚህ፣ ሁለቱ መናኸሪያዎች ሰው አሰማርተን 100 የበጎ ፈቃደኛ ተማሪዎች፣ ከተማሪዎች አገልግሎት ያሉ ሰራተኞች፣ ጥበቃ እና ደህንነት ጽሕፈት ቤት ያሉ ሰራተኞች፣ እንደዚሁም ከተማ አስተዳደር ያለውንም ኃይል ተጠቅመን ዝግጅቱን ትንሽ ከአምና የተሻለ ነው ያደረግነው።
አቀባበል የተደረገላቸው አዲስ ገቢ ተማሪዎች እንዳሉት አቀባበሉ እንዳስደስታቸው ተናግረዋል።
አሪፍ ነበር። ብዙ የሚረዱ ሰዎች አሉ። ሁሉም ተባባሪ ነው። ደስ ይላል። እኔ ፈርቼ ነበር መጀመሪያ ስመጣ፣ አሁን ግን ብዙ አያስፈራም።
አቀባበል በጣም ደስ ይላል። እንደጠበኩት አልነበረም። እንደዚህ ይቀበሉኛል ብዬ አላሰብኩም። ከግቢው ስንገባ ጀምሮ ዌልካም ብሎ ሻንጣ እየተቀበሉን ደስ የሚል እንትን አቀባበል ነው ያለው። ምንም አይነት ፍርሃት የለብኝም። ቆንጆ ነው።
የመማር ማስተማር ስራውን ሰላማዊ በማድረግ አዲስ ገቢ ተማሪዎች ትምህርታቸውን ያለምንም ስጋት እንዲከታተሉ ዩኒቨርሲቲው አስፈላጊውን ቅድመ ዝግጅት ማድረጉም ተመላክቷል።